ሰላም ውድና የተከበራችሁ የአዶሊስ ቲዩብ ቤተሰቦች፣ እንደተለመደው የማንም ጆሮ ውስጥ ያልገባውን ትኩስ ሚስጥር ይዘንላችሁ ከተፍ ብለናል። ቦይንጋችን ወድቆ ወገኖች ሲሞቱ በአንድ ላይ ጮህን ለኢትዮጵያዊነቱ። ከምድር ተነስቶ ሲበር በሰማይ ኢትዮጵያ ታምሳ ከላይ ሆኖ ሲያይ ከሀገሬ ሳልወጣ ልቅር እዚሁ ብሎ አንድ አረገን ቦይንግ ዛሬ ራሱን ገሎ። ለሞቱት ይዘመር ይጠራ ስማቸው፣ ኢትዮጵያዊ ሳይሆን ኢትዮጵያን በላቸው። ባለፈው የወደቀውን አውሮፕላን አስመልክቶ ብዙ ብዙ እየተባሉ የሚገኙ ነገሮች አሉ። ይሁንና የሚባሉትን ነገሮች ለጊዜው አልፈናቸው ከሞቱት ኢትዮጵያውያን ጋር አብሮ የተነሳውን የኢትዮጵያን ትንሣኤ ሚስጥር ልንነግራችሁ እነሆ ብለናል። ይሄ የኢትዮጵያ ትንሣኤ ሚስጥር ምንድን ነው? ከከፍተኛ መረጃ ጋር በተጠናከረ ሁኔታ እንዲያቀርበነዋል። ቀና ብለን እንድንሄድ ከሚያደርጉንና እንደ ኩራታችን ምንጭ የምንመለከተው የኢትዮጵያ አየር መንገድ ዋናውና አንዱ እንደሆነ ሁላችንም የምናውቀው እውነታ ነው። ይህ ግዙፍ ተቋም ረጅም ታሪክ ከትልቅ ብቃት ጋር ይዞ የቆየ ተቋም ነው። እንዲሁም የኢትዮጵያ አየር መንገድ የ73 ዓመት የዕድሜ ባለጸጋም ነው። ታዲያ በዚህ ግዙፍ ዕድሜው የኢትዮጵያ አየር መንገድ በራሱ በአውሮፕላኑ ችግርና በጠላፊዎች ከደረሰበት ጉዳት ውጪ በአብራሪዎቹና በቴክኒክ ክፍሉ ችግር የተነሳ ምንም አይነት አደጋ ደርሶበት ስለማያውቅ በዓለም አቀፍ ደረጃ ትልቅ ስምና ዝናን ያተረፈ ዓለም አቀፋዊም ተቋም ነው። ይሁንና ለጊዜው በተጨባጭ ሊታወቅ ባልቻለ መልኩ የብዙሃንን ሕይወት የቀጠፈ አደጋም ደርሷል። በዚህ አደጋ ሕይወታቸውን ላጡት ነፍስ ይማር እያልን እና ለቤተሰቦቻቸው መጽናናትን እየተመኘን ከዚህ አደጋ ጋር ተያይዞ ሁላችንንም ሊያስተምረንና አንድ ሊያደርገን የሚችል ነገርም አብሮ መፈጠሩን ላነሳ እወዳለሁ። የአውሮፕላኑን አደጋ መከስከሱን እንደሰማን ሁላችንም ስንት ኢትዮጵያዊ ነው የሞተው የሚለውን ጥያቄ በምናነሳ ወቅት መለያየታችንና ኦሮሞ፣ አማራ፣ ትግሬ፣ ደቡብ ማለታችንን የሚያፈርስና በአንድነት የሚያቆመንም አዎንታዊ ጎን ነበረው። ምክንያቱም አሁን ባለንበት ውጥንቅጡ ለወጣው የዘር ፖለቲካ እንደ ትልቅ ምክንያት የሚቀርብና ከዛም በይበልጥ ፖለቲካዊ አንድምታውን በብዙ አቅጣጫ በማሳየት አንድ መሆናችንን በዓለም ሚዲያ የሰማንበት አንድ የሚያደርግ አደጋም ነበር። አደጋው ሲደርስ ስንት ኦሮሞ፣ ስንት አማራና ትግሬ ሞቱ አላልንም። ስለዚህም ሁላችንም ኢትዮጵያዊ ሆነን መኖራችን ዓለም አቀፋዊ የሚዲያ ሽፋን በሚሰጥበት ጊዜ አንድ የሚያደርገንን እውነታ በሐዘንም እንኳን ቢሆን እንድናየው በአውሮፕላን ውስጥ የነበሩት ወንድሞችና እህቶቻችን በአንድ ላይ ጥቁር አስለብሰውናል። በ6 ደቂቃ ውስጥ 17 ኢትዮጵያውያን ማጣታችን ምናልባትም በእነዚህ 17 ሰዎች ሕይወት ማለፍ ጋር ተያይዞ የ100 ሚሊዮንን ሕዝብ አንድ የማድረግና የጋራ ነገራችንን ያሳየን አደጋም ነው። አሁን ካለው መከፋፈል ይህ ሀገር የኔ ነው፣ ያ ሀገር ደግሞ ያንተ ነው የሚለውን ሀሳብ የሚያወድም ትልቅ ትርጉም ያለው አደጋ መሆኑንም እንደ አንድ አድራጊ ምልክቶች ከምንላቸው ተርታ ተሰልፏል። ታዲያ አንድ በሚያደርጉን የጋራ እሴቶቻችን ላይ አንድ መሆን ሲገባን አንድ ላይ ያለን አንድ ላይ ያልሆንበት፣ ተከፋፈልን ብለን መልሰን በሐዘንም ይሁን በደስታ አንድ የምንሆንበት ነገሮችም እያሉ የምንለያይበት ትክክለኛው ምክንያት እስኪ በእውነት ምንድን ነው? ትላንትና ስናሞግሰው የነበረውን ዛሬ የምናዝንበት፣ ትላንትና ያመንነውን ዛሬ መልሰን የጠረጠርንበት፣ ያለንን ያጣንበት፣ የሌለንን የተመኘንበት በእውነት ይሄ ይሆን ኢትዮጵያዊነት? ሆድ ይፍጀው። አሁን ባለው ወቅታዊ ሁኔታ ብዙዎች ኢትዮጵያ መሪያቸውን የጠረጠሩበትና የነቀፉበት ወቅት ነው። ዶክተር አብይ እያጭበረበረ ነው ብለው የሚቃወሙ እንዳሉ ሁሉ ሌሎችም ደግሞ በተረጋጋ መንፈስ ለማየት የሚሞክሩም አሉ። የሰሞኑ ዋናው ጉዳይ አውሮፕላኑ ከመውደቁ በፊትም ሆነ በኋላ የአዲስ አበባ የህልውና ጉዳይና የኮንዶሚኒየም የዕጣ ድልድል ጉዳይ መሆኑ ጠቅላይ ሚኒስትሩን ጣት አስቀስሮባቸዋል። ሕግና መንግስት ባለበት ሀገር ይሄ ሊሆን ባልቻለ መንግስት እንደ መንግስት ሳይሆን እንደ ሎሌ እየሆነ ነው፣ ወገንተኛ መንግስት እያየን ነው የሚሉ እንዳሉ ሁሉ ከዛም በይበልጥ ክህደት ተፈጽሞብናል፣ ተታለናል፣ በመደመር ስም ተከፋፍለናል የሚሉም ተበራክተው እናያለን። በእርግጥ ከጉዳዩ አሳሳቢነት አንጻር ሳይቃጠል በቅጠል እንደሚባለው ከመንግስት ትልቅ የሆነ አሳማኝና ተጨባጭ መልስ ከስራ ጋር ይጠበቅበታል። የኢትዮጵያ ሕዝብ ከጥንትም ጀምሮ አብዮትን የሚያውቅና ያልፈለገውን መንግስት ከስልጣን መንበሩ የሚያወርድ ለነጻነቱ የሚታገል ታላቅ ሕዝብ ነው። ይህ ሕዝብ ሲጨክንና ሲቆርጥ በግራም በቀኝም የሚቆርጥ ጎራዴ ነው። በፍቅር ካሉት አቻ የማይገኝለት በሃይማኖቱ የጸና ቅን ሕዝብ መሆኑም እሙን ነው። ታዲያ ይህ ሕዝብ የሚፈልገውና የሚጠይቀው ነገር ብዙ ቢሆንም ከሕዝቡ ጋር ግብ ግብ እንዲፈጥር ካደረገው ነገሮች አንዱ ሕዝቡ በመንግስት ላይ ያለውን እምነት እንዲያጣ መደረጉ ሲሆን፣ ሁለተኛው ደግሞ የአዲስ አበባ የህልውና ጉዳይ ነው። ህዝቡ በመንግስት ላይ ያለውን እምነት እንዲያጣ ያደረጉት ነገሮች ምንድናቸው ብለን የምናነሳ ከሆነ ጥያቄዎቹ ብዙ ቢሆኑም አሁን ባለው ተጨባጭ ሁኔታ እያየን ያለነው ጉዳይ አንዱ ነው። ያም ግልጽ ያልሆነና ሚስጥራዊ የፖለቲካ ውሳኔ፣ የስልጣን ክፍፍል፣ አንዱ በሚሰራው ወንጀል ሲጠየቅ ሌላው ደግሞ የሚታለፍበት ሁኔታና ብዙ ብዙ ያልተጠቀሱ ነባራዊ ሁኔታዎችም በውስጡ ይገኛሉ። በሁለተኛ ደረጃ የማነሳው ደግሞ የአዲስ አበባ ህልውና ጉዳይ ቢሆንም በአዲስ አበባ የተነሳ የታወቁት ሌሎች ግልጽ ያልሆኑ መንግስታዊ ውሳኔዎችም በውስጡ ይገኛሉ። የአዲስ አበባ ጉዳይ እንደሚታወቀው በእስክንድር ነጋ አማካኝነት ወደ 10,000 ሰዎች የሚጠጉ የአዲስ አበባ ነዋሪዎች ተሰብስበው የወሰኑት አራት አብይ ነጥቦችም ተነስተዋል። እነዚህም አንደኛው የባለቤትነት ጥያቄ ነው። ሁለተኛው ትላልቅ የህልውና ጥያቄዎችን የሚያነሱ ፖለቲካዊ ውሳኔዎች መቆም አለባቸው የሚል ነው። በሶስተኛ ደረጃ በቀጣይ በአዲስ አበባ ባለው ምርጫ ልዩ ጥቅምና ያልተገቡ ጥያቄዎችን ያለመቀበል ውሳኔ ነው። በመጨረሻም በአራተኛ ላይ የተቀመጠው ካለምንም ደም መፋሰስ ሰላማዊ ትግል የማድረግ እንቅስቃሴን የሚያካትት ነው። እነዚህ የተነሱት ነጥቦች በኦሮሚያ ያለውን የፊንፊኔነት ጥያቄን የሚያፈርሱ የሚመስሉ ቢሆኑም ጠቃሚውና ቀዳሚው ሀሳብ ግን ሰላማዊ ትግል በመደረግ ውስጥ ሀገሪቷ ላይ ያለውን ነውጥ ሊያሰክን የሚችል ሀሳብ መሆኑን የሚያስገነዝብም ነው። አሁን ባለውና በምናየው ፖለቲካዊ ተቃውሞ ውስጥ የአዲስ አበባ ሁኔታ ለጊዜው በይደር ቢቆይና ዋና ዋና ችግሮች ለሚባሉት መፍትሄ ቢሰጥ የተሻለ የዲሞክራሲ ምህዳር በኢትዮጵያ ውስጥ መገንባት የሚቻልበት ሁኔታ መፍጠር ይቻል ነበር የሚሉም እንዳሉ ሁሉ ኢትዮጵያዊነትን የሚሰብክና ከአዲስ አበባ ጥያቄና መልስ ወርዶ እቺን የተቀደሰች ምድር በአንድነት ኢትዮጵያ ብሎ የሚጠራት ዜጋ ለማፍራት ቀዳሚ መነሳት ያለባቸው ነጥቦችና አስፈላጊዎቹ ለሁሉም ዜጋ የሰላም ጽንሰ ሀሳብን ማስተማርና ትጥቅ ያልፈታውን አካል ትጥቅ ማስፈታት ቀዳሚ እንደሆነ የፖለቲካ ተንታኞች ሲገልጹም እንሰማለን። መንግስት ደግሞ በራሱ ቀዳሚ የሚላቸውን ተግባራት እየከወነ ቢገኝም ወገንተኝነት የተሞላበት አሰራር ነው በማለት የቁጭትና የመታለል ስሜት በብዙ ኢትዮጵያውያን ላይ እየተንጸባረቀም ይገኛል። ታዲያ ለዚህ መፍትሄው ምንድን ነው? የኢትዮጵያዊነትን የአንድነት ስሜት ሊመልስ የሚችለውስ ምንድን ነው? በሚለው ሀሳብ ላይ ቻናላችን እንደ መፍትሄ ያሰበውን በሶስት ደረጃ ከፋፍሎ አስቀምጦታል። የመጀመሪያው ጋዜጠኞች፣ የፖለቲካ ምሁራንና ታዋቂ ግለሰቦችን በመሰብሰብ የሚደረገውን ውይይት ወደ ንትርክ ከመቀየር በአንድነት ሆነው ጥናት ቢያካሂዱበት የተሻለችውን ኢትዮጵያን መገንባት ይቻላል። በሁለተኛ ደረጃ መንግስት በራሱ ስልጣን የመረጣቸውን ባለስልጣኖች በህዝብ እንዲመረጡ በማድረግ እና በየአካባቢው ያሉትን ወጣቶች በመሰብሰብ አሁን ወጣቱ ላይ ያሉትን ችግሮች የማቃለል ስራ መስራት። በሶስተኛ ደረጃ በህዝብ ዘንድ የሚነሱትን ጥያቄዎች በሙሉ በአንድ ላይ በመሰብሰብ አጣዳፊውን ጥያቄ በመመለስ ጥናት የሚጠይቁና ጊዜ የሚወስዱ ጥያቄዎችን በከፍተኛ ደረጃ በትኩረት የሚያይ ቡድን በመፍጠር ተገቢውን ምላሽ መስጠት። እዚህ ላይ ሊሰመርበት የሚገባው ጉዳይ ማንኛውም ዜጋ ጥያቄ በሚያቀርብበት ጊዜ የጠያቂውን ሀሳብ የሚረዳና ለአካባቢው ቅርብ የሆነን ሰው መምረጥ እንደሚገባም ልናስተውል ይገባል። ወቅታዊና አሁን መመለስ አለባቸው ከሚባሉ ጥያቄዎች መካከል ጥቂቱን ደግሞ ስናነሳ በክፍለ ሀገርና በአዲስ አበባ ተፈናቅለው የሚገኙትን የህብረተሰብ ክፍል በመሰብሰብ ወደ ቤታቸው የሚመለሱትን በመመለስ መንግስት በፍጥነት ተገቢውን ነገር ማድረግ ይኖርበታል።
አሁን ባለው ወቅታዊ ሁኔታ ኢትዮጵያ ውስጥ በከፍተኛ ደረጃ እየተነሳ ያለውን የማንነት ጥያቄ በመመለስ አንድ ዜጋ እንደ ዜጋ መብቱንና ግዴታውን አውቆ ካለምንም መሳሪያ ሀሳቡን በነፃነት የሚገልጽበትን አካሄድ ከቡድን ወደ ግለሰብ በመውሰድ የሀሳብ ልዩነትን ማስተናገድ፣ በቴሌቪዥንና በራዲዮ እንዲሁም በኢንተርኔት መግለጫ የሚሰጡትን አክቲቪስቶች፣ ፓርቲዎችና ጋዜጠኞች በመሰብሰብ ኢትዮጵያዊነትን የሚያላብሱ ስራዎች እንዲሰሩ ማድረግ፣ በዓለም አቀፍ ደረጃ እንደ World Justice አይነት ተቋሞች የሚሰጡትን ጥናታዊ መግለጫ በደንብ መርምሮ በማየት የጠነከርንበትን በማስቀጠል የላላንበትን በማጎልበት በተጠና መልኩ መጓዝ፣ በየትምህርት ቤቱ በመሄድ ከመዋለ ሕፃናት እስከ ከፍተኛ ደረጃ ያሉን ተማሪዎች በማግኘት አእምሯቸው ላይ የተቀረጸውን የቆሸሸ አመለካከት ለማውጣት በዘርፉ የሚገኙትን ባለሙያዎች በማደራጀት በከፍተኛ ደረጃ ስራ መስራት። አንድ ተማሪ ላይ የአመለካከት ለውጥ ማምጣት መቻል ማለት ቤተሰቡ ላይ ለውጥ ማምጣት መቻል ማለት ስለሆነ ጎብቶ እንዳያድግ የማቃናት ስራ በመስራት ለአገሩና ለወገኑ የሚጠቅም ትውልድን በመፍጠር የነገዋን ኢትዮጵያን ዛሬ ላይ መገንባት፣ በዜጎች ላይ ያለውን የመነጠቅና የመቀማት ስጋትን በማጥፋት መወሰድ ያለባቸውን እርምጃዎች በመውሰድ ወንጀለኞችን ለሕግ ማቅረብ፣ ትኩረት ያልተሰጣቸውንና ትኩረት ቢሰጣቸው አሁን ያለውን ችግር ሊቀንሱ አሊያም ሊፈቱ ይችላሉ ተብለው የሚገመቱ ነገሮችን ነቅሶ በማውጣት በተደራጀ መልኩ ስራ መስራት።